የምንሞትበትን ቀን መቼ እንደምንሞት የሚያውቀው ማን ነው?
ሞቼ አላውቅም።
ሴቶች ብዙ ጊዜ ልብስ ከየት ነው የሚገዙት?
ቦንዳ ነው።
አንቺም ከቦንዳ ነው የምትገዢው ማለት ነው?
እኔም እኮ ሴት ነኝ።
የወንድምሽን ስም ያወጣለት ማን ነው?
እኔ።
ማን ነው ያልሽው?
ማኑሄል።
ማኑሄል ማለት ምን ማለት ነው? ሂጂ ጠይቂና።
ምንድን ነው ማኑሄል?
እግዚአብሔር የሚወደው።
እግዚአብሔር የሚወደው።
ድጋሚ ሂጂ ጠይቂ።
እግዚአብሔር የሚወደው።
ምን?
እግዚአብሔር የሚወደው።
ምድርና ሰማይን የፈጠረው ማን ነው?
ቤቢ።
ስለምትቺ እንድትሳሳች አልፈልግም።
ፈጣሪ የሚወደው።
አይደለም። እሺ እኔ ልንገርሽ፣ ፈጣሪ የሚወደው።
ፈጣሪ ፈጣሪ የሚወደው።
የሚ ወደው።
የሚ ወደው።
የሚወደው።
የሚወደው።
ትክክል ልትይው ጫፍ ላይ ነሽ። እሺ የሚወደው።
የሚወደው።
ወደው የሚወደው። የስ። ምን ምን ዘፈን ትችያለሽ?
መዝሙር ብቻ መስለኝ።
ዘፈን አትችይም። እሺ መዝሙር ምን ምን ትችያለሽ?
የመድኃኔዓለም።
እስቲ ዘምሪልኝ በእናትሽ።
መድኃኔዓለም አዳነ በማይቻል ቃሉ።
በምን?
በማይቻል ቃሉ።
አይ በማይቻል ሳይሆን በማይሻር።
በማይሻል ቃሉ። እህ
በማይሻል አይደለም፣ በማይሻር።
በማይሻር።
ጎበዝ፣ ር ነው። እሺ
በማይሻር ቃሉ እህ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነ በማይሻር ቃሉ።
ጎበዝ። ብራቮ ብራቮ ብራቮ! ድንቅ መዝሙር ነው። ዝማሬ መላእክት ያሰማል።
ማታ ወደ ቤት እየገባሁ ማነህ ቁም አለኝ። ከጨለማ ቦታ ነው አይታይም። ምንድን ነው ስለው እንትን የጾም ላርግልህ የግድፍት አለኝ። ምን ጾም ነው አሁን ምንድን ነው ግን ስለው በል ዝም ብለህ 300 ብር አምጣ አለኝ። ያው ለወንድማማዊ መቻቻል ብዬ ጨለማ ውስጥ ካለ ሰው ጋር ደግሞ መደራደር ጥሩ አይደለም። ላጣርጌ 300 ሰጠው። ወደ ቤቴ ልገባ ሳለ ቆጨኝ። ዞር አልኩና የኔ ወንድም የግድፍት ብል ግን ምንድን ነው ስለው አዋልቅህ ነበር አለኝ። ትንሽ ደም እንዲህ ቅልጥምህን ነበር የምሰብረው። ጾም ጥሩ ነው።
ምን እያደረግሽ ነው? ምግቤን ለተቸገሩ ሰዎች ልሰጥ።
አንቺ ጠግበሽ ሳበይ ለሌላ ሰው ታስቢያለሽ?
ብዙ እንዳልበላው አውቃለሁ። ነገር ግን አንተ ጠግበክ ስትውል ብዙ ደግሞ መብላት ያልቻሉ የተራቡ ሆዶች እንዳሉ መርሳት የለብህም።
በጣም ጥሩ ልብ ነው ያለሽ።
አባባ እዚህ ጋር ነኝ። እንኩ። ይሄ ምንድን ነው? በዚህ አልተስማማንም። ስጋ ስጋውን በልተሽ ደረቅ ደረቁን እንጀራውን ነው ለኛ የምታስተርፊው።
ትተዋወቃላችሁ እንዴ?
አባቴ ነው። አባዬ ትበላ እንደሆነ ብላ። እኔ ሳልጠግብ እኮ ነው ለእናንተ ያስቀምጥኩላችሁ። ደግሞ ለእናቴና ለወንድሜ ነገራቸው እኔ ሳልመጣ እንዳበሉ።
አሁን በላሽ አይደል እንዴ?
አልጠገብኩኝም። ካላመንከኝ ደግሞ እሱን ጠይቀው። ጠግቤያለሁ?
አልጠገበችም።
ቻው አባ። የቱ ጋር ነበር ያቆምነው?
እኔ እየሄድኩኝ ነበር።
Your length is short, your stomach is አዳር አሉ። ከቁመትሽ ማጠርሽ ከሆድሽ መወጣጠርሽ እኮ ነው የሚገርመኝ። እንዴ ወጣች ወጣችና እንደ ሸንበቆ ተገነደሰች እንደ ሙቀጫ ፊት እኮ ነሽ። አይ ባዩሽ፣ እኔ እኮ ግርም እኮ ነው የምትይኝ አንቺ ነገር እኮ። ድሮንም በቤተሰብ አጭር ሴት አታግባ ተብዬ ነበር፣ አልሰማ ብዬ እንጂ። ይበለኝ ይበለኝ። ታዲያ ያንቺ ቃል ቢፈርስ እንዴ ቃልህን አፈረስክ ትኛለሽ እንዴ? እንኳን ያንቺ ቃል አይደለም እኔና አንቺ የተጣበስንበት ራሱ ባቅላባ ቤት ፈርሷል። እንዴ ምንድን ነው የምትይው አንቺ? ከኔ case አለብሽ እንዴ? ምንድን ነው እሺ የምትይኝ? እኔ አጭር ሴት እንደውም አይሆንልኝም። አሁን ነው የቤተሰብ ምክር የገባኝ። ለነገሩ ሲያልፍ ነው ሁሉ ነገር የሚገባው። አሁን አንቺን ባየ አይኔ ከጎኔ እንደው ምን የመሰለች ብርቱካን የሆነች ሴት እንደው ማየቴ ነው። እኔ እኮ በቃ ካገባው በኋላ የመፈጠሩ እኮ ነው የሚቆጨኝ። እንዲሁም ለእሷ የሚሆን ዘፈን አለኝ፣ እጋብዛታለሁ። አይገርምሽም? እጋብዛታለሁ። አሁን እየሰማሽ
በጣም ልጅ ሆኜ ትንሽ ቅማላም ነበርኩኝና አንዱን ቅማል ሁለት ሆነው እንዲህ ሳቅ ሁለት ሆነው ወደቁ። አንዱን ጧ አድርጌ ገደልኩትና አንዱን እንዲህ እያሳየው ምን ያህል ጨካኝ እንደሆንኩ ንገራቸው ብዬ ነቀፍኩ። ከዛ ወዲህ በቃ።
እሺ።
አሁን እየተውኩትም ነው። ይሄ መጠጥ ምናምን ያለውን ነገር ለመፍታት ደባሎቼን ለማለት ነው።
ስለዚህ እሱን ለመፍታት ሙከራ እያረክ ነው።
አዎ።
ምን ያህል ሄደሃል? ምን ያህል ሄደሃል?
አሁን ከግሮሰሪ ነው የመጣው። እንግዲህ የታሰርኩት 2 ቀን ነው ምናምን ነው። እና እነ ደምስ ሊጠይቁኝ አልመጡም። እነ ግዱ መጽሐፍ ይዤ ነው ያዩኝ። ፖሊሶቹ በረንዳ ላይ ምን መጽሐፍ እንደማነብ ታውቂያለሽ? 27 ዓመት የማንዴላ የእስር ህይወት ታሪክ 24 ሰዓት ሳይሞላኝ እሱን እያነበብኩ።
እና ጨረስክ?
ከፖሊስ ጣቢያ ኧረ በዋስ ወጣ ምን አልወጣም።
ቢያንስ መጽሐፉን ልጨርስ።
አይደል መጽሐፉን ልጨርስ አይደለም፣ በዓሉ ይለቅር እንጂ።
ለምንድን ፈርተው ነው በዓሉ?
ፈርቼው አይደለም። ከወጣሁኝ ቤት በግ ምናምን እገዛለሁ። እዛ አሳለፍኩኝ።
በጣም አሪፍ። እሺ።
እናንተ ተረፋችሁ፣ ተረፍን እኮ። ወይኔ ውሽዬ ይለፍልኝ ብዬ አልፎብኝ ነበር። እዚህ ሀገር እድሜ አጥሮ ነበር። ሀቢቢ let's go፣ ሀገራችን እንግባ በጊዜ። እኔ ገና አሁን ፈራሁ። የኢትዮጵያ ኑሮ ያዳፋኛል ስል እዚህ ውሃ ይዞኝ ሄዷል ነበር እንዴ guys? ከውሃው በፊት ለዞም እኔ ተይዣለሁ። ሰሞኑን ያመኛል ጭራሽ። ለነገሩ በሽታውም ሄደ በድንጋጤ እላቸዋለሁ። እና ጉድ እኮ ነው ጉድ። አያችሁ ግን እግዚአብሔር ግን ምን ይሳነዋል? አተረፈን እውነት። እኔማ ስንት አሰብኩ መሰላችሁ ገብርኤልን እኔና አይፎን አሁን አይን እያየ ነው አንድ ላይ የምንሞተው እያልኩ ላሹፍ እንጂ አቤት ይቅር በለኝ። ትናንትና ያልጠራሁት ታቦት የለም። አሁን አገጣለሁ፣ አላፍርም። ብቻ ተረፍን። ምን ይሳነዋል? Let's go ወደ ሀገራችን፣ let's go, let's go በቃ።
በትግራይ ክልል የሚኖሩ ወንዶች የዘር ፈሳሻቸውን ወይም ደግሞ sperm ኣቸውን የሚለግሱ ከሆነ የ10,000 ብር ተሸላሚ እንደሚሆኑ እየተነገረ
አቻ እስቲ ባዝል ነገር እስኪ። አረ ለውስ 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 ለውስ።
መቀሌ መቀሌ ይላል። መቀሌ መቀሌ ሁለት ሰው መቀሌ ይላል።
ማን ነው? ማን ነው?
እኔ ነኝ።
እሺ፣ እንዴ አይ ሰላም ነው አባቴ።
ጤና ይስጥልኝ። አለን አለን። ቤት ለቤት ምዝገባ መተን ነበር።
ምን አስመልክቶ?
ያው ይሄ ሰፈር ፈራሽ ስለሆነ በኮንዶሚኒየም ተቀይሮ ሊሰጣችሁ ፈልጌ።
ማለት ፈራሽ እንዴ?
ፈራሽ ነው። ያው በስም ካርታ አለ?
የለውም።
የለህም። አየር ካርታስ አለ?
የለኝም።
የለህም እኮ ወደ ጉዳዩ መጣህልኝ። ስምህን ማን ልበል?
ግዴታ ስም ያስፈልገኛል?
ያስፈልገኛል።
እሺ፣ በላቸው አዳነ።
እዚህ ጋር ፊርማ ያስፈልጋል።
ፊርማ ሳላነብ እሺ ይሁን። እሺ።
እና 100 ብርም ያስፈልጋል። 100 ብር።
100 ብር ልከፍል ይደርሰኛል ግን?
ይደርሳል።
እሺ፣ አይ ችግር
ካልፈለክ 100 ትችላለህ። 100 ትችላለህ።
አይ ይሁን በቃ ችግር የለውም። እሺ።
ወንድ ነኝ። እሺ ወንድ ነኝ፣ ሰራሁልህ። ወንድ ነኝ። ከዚህ በኋላ ይኸው እዛ መተህ ፉሪ መተህ ማለት bank book መውሰድ ትችላለሽ። ወንድ ነኝ፣ ጀግና ኢትዮጵያዊ ነኝ። እሺ ወንድ ነኝ፣ ወንድ ነኝ። ሰርቼልሃለሁ።
ቅዱስ አማኑኤል በቅጽል ስሙ ቦስ የብዙ company ዎች ባለቤትና ወጣት ቢሊዮነር ነው።
ጎዳው እንዴ? ገለኛል። ጎዳው? ገለኛል። ቆይ ቆይ ናንካሽ በቃ አይዞ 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 አይዞ።
I'll never be broke in my life.
ማቲያስ ይባላል። በቅጽል ስሙ ሚዛናዊ አይደለም። ኪስ ውስጥ አንድ ብር የለም። ከቤተሰቦቹም ቢሆን የወረሰው እቺን ሱፍ ብቻ ነው።
አንተ ወይ boss፣ ቀጣይ ወዲህ ነን።
ኧረ ማን ትንሽ ፔሳ ነው የምፈልገው። በእናትህ transfer አድርግልኝ እንዴ። እመልስልሃለሁ። እየመጣች ነው ቸከሷ። ምን ሆና ነው? አይ አይ አረጋግሽ።
የኔ ፍቅር።
ወዬ።
እንዴት ነህ?
አለሁ። እንዴት ነሽ?
አለሁልህ።
እንዴት ናችሁ?
Hi፣ ቤሪ እባላለሁ። ሊሊ፣ ቤቲ፣ ሃኒ ጓደኞቼ ናቸው።
አይደል? እሺ። ምንድን ነው?
ማለት ምን ነው?
ማለት ፔሳ share እናደርጋለን ወይስ ነው ከኔ ብቻ?
ይቻላል እንዴ? ጓደኞቼ ናቸው። ፈታ እንላለን። ምን ችግር አለው?
እኮ ልታግዢኝ ነው? ፔሳው ልታግዢኝ ነው ወይስ እኔ ብቻ ነኝ?
ምን ሆነህ ነው?
የማወጣው እኔ ነኝ።
አዎ፣ አንተ ነው የምታወጣው።
ከእናንተ መሀል የራሱን ፔሳ ይዞ የመጣ ሰው አለ?
የት ይመጣል? አንተ እያለህ
የለም። ስለዚህ ሁላችሁም ልትጋበዙ ነው የመጣችሁት ማለት ነው።
Yeah.
መንግስት ግን ትንሽ አላበዛውም እንዴ አለ። እኔ ሞቅ ብሎኛል። አዎ አልኩ። ትንሽ ቆየና ደግሞ ይሄ መንግስት ግን ትንሽ የተበሻቀጠ አይመስልም እንዴ አለ። እኔ እንዳልኩ ሞቅ ብሎኛል። አዎ አልኩ። ውጣ አለ። የት አልኩ። ፓትሮል። ለምን? ጥቁር ዱላ እያሳየ ሰርግና እናጅባለን አላለ። ውይ ብዬ አንከብክበው ጫኑኝ። ከዛ በምን ልውጣ? በቃ የቁብ ብሬን ምናምን ምናምን ብዬ ብቻ የዛን ቀን ተፋታው። ደግሞ በሌላ ቀን ታክሲ ላይ 12 ሰው ሚይዝ ታክሲ ላይ ዘጠኝ ሰው ጆሮን ሶስት አንሞላም ምጡ ገባን። ገብተን ገና ደቅ ከማለት አንዱ ጫማዬ ውስጥ ጠጠር ገባ ብሎ ተልካሻ ምክንያት ግድንግድ ከስክስ ጫማ ፊት ለፊት አላወለቅም። ትክ ብዬ ዞርኩ። ትዞራለህ እንዴ አለ። አሃ ብዬ አፍንጫዬን ያዝኩ። ጭራሽ አፍንጫ ትይዛለህ እንዴ አለ። እንዴ ያንተን አፍንጫ ነው እንዴ ያዝኩት? ምን አገባ በራሴ አፍንጫ አልኩ። ባልባል እዚህ ፖሊስ ጣቢያ ጋር ያዛል። ስብጥ ብሎ ፖሊስ ጣቢያ ጋር ቆመ። ምን ሊሆን ነው እስቲ የሚያመጣውን አያለሁ። ውረድ አለ። ወረድኩ። ሮጦ ገባና ኮማንደሩን ጠራ። በጆሮ የሆነ ነገር ተሞሻለቁ። እኛ በዚህ በምስራቅ 8 ላይ region 18 ሚዳቋ 16 ደህንነት ክፍል ከሆነ ከጁንታ ሲመሳጠር ሲሞሻለቅ ምናምን ብሎ ብቻ ዱለታውን ዶለቴና ሰበቃ ሰድቦኛል አለ። ኧረ በፍጹም አልኩ። ሰድቦኛል፣ ህዝብ ይመስክር አልኩ። ፖሊስ መጣ። መርማሪ አንገት በታክሲ በኩል አስገባና ሰድቦታል አለ። ዘጠኝ ከሃዲ ህዝብ አዎ ሰድቧል አላለ። የት ልግባ? ምን ብሎ ግምነህ ብሎ ነው ግን አላልኩም። እኔ አልኩ። ስራ ምንድን ነው? ዝም። አአ ይጣራል አስገባው አለ። ምን አጥፍቼ ስል ይኸውልህ ገና ጫማዬን ሳወልቅ አፍንጫውን ያዘ። ይህ ማለት እንደሚገማ መረጃው አለው ማለት ነው። ከማን ጋር ነው የምትሰራው አሉ። ከሚስቴ ጋር አልኩ። ምግብ ቤት ነው የምንሰራው ስል አሃ አይጥ ዱለት እናንተ ነው የምትሸጡት፣ ግባ ግባ ግባ። ቃል አይቀበሉ ቃል ቀረ አሉ። አቀለጣጠፉና ብቻ የሆነ ጨለማ ክፍል ቃል የሚቀበሉት ውስጥ ናቸው የሻማ ብለው አንዱ መጣና ኢትዮጵያ ባንተ አትፈርስም ብሎ አነቀኝ። አዎ አትፈርስም አልኩ። አንደበት አንደበትህን አንደበት አንደበትህን ይለኛል። በየት በኩል ላውራ? አንገቴን አንቆ ኢትዮጵያ ባንተ አትፈርስም አለ። ደከመኝ። መድኃኒዓለምን አትፈርስም አለ። እንደምንም የሻይ ሰዓት ሳገኝ 2 ሰከንድ 200 ብር አውጥቼ ብቻ ፊቱ ላይ ጣልኩ። አሁን ኢትዮጵያ ሰላም ናት አለ። ኡፍ ብዬ።
አረ ከግንቡ ዞር በይ፣ ትፍረስ የሚል X ምልክት እንዳያደርጉብሽ። ዘንድሮ ማፍረስ ነው እናት፣ ዞር ብትይ አይሻልም? እናት አስቀያሚ በዚህ ጋር እንዳያልፍ ተብሏል። አትመለሽም? Hello ወይ።
እቺ ሰው በጣም ትልቅ ሰው ነች። በእናትሽ እስቲ በቃ እንግዲህ እኔ በጸሎትሽ አስቢኝ እሺ፣ አደራ።
ዝም ብሎ ላፍ ተጎልቶ በጸሎት ያስቡኝ እማ ሆዬ፣ በጸሎት ያስቡኝ አባ ሆዬ ቢል ምንም የሚመጣ ነገር የለም። ላስ ምን መፍጨልጨል ነው። አንዳንድ ሰው ገደል ገብቶ ምን እንልክለታለን፣ ገመድ እንልክለታል። ያዙና ልሳብስን ዝም ብላችሁ አውጡ። እንዴት አድርጌ ነው የማወጣ? ተፍጨልጨል እንጂ በእጅም ዋጥ በእግርም ዋጥ በእግሬም ይዣም ይዣም ልገኝ እንጂ እንዴት አድርጌ ነው የምወጣ ካልያዝከው? ሰው የሚወጣው እንዴት ነው? እኛም ምንድን ነው በተባበረ ጸሎት ነው። ስለዚህም አንተም ታፍሻልጨን እንግዲህ።
እግዚአብሔር የሚያዝንብን ነገር ምን ስናደርግ ነው?
ኃጢአት ስንሰራ፣ ሰው ስንገድል፣ ሳንጸልይ፣ ስንበላ፣ ስንጠጣ፣ ሲበሉ አለመጸለይ ምግቡ ጤና እንዲሆነ የራሴ ማድረግ ይችላሉ። አቶ አልኩ ማለት ነው። ሲዳሩ አለመጸለይ ትዳሩን ሌላ ሲበቃዋሉ። ግድ የለም እግዚአብሔር ቤት አትመጣብኝ ማለት ነው። ይሄ እኮ ነው በእውነቱ ማለት ነው። አትጨነቁ። አሁን ጸሎት በሙሉ የሚያውቀው በጭንቀት ነው። ወይ የሰኞ ውዳሴ ማርያም ደርሰን ዮሐንስ ወንጌል ደርሰን የምናገኘው ጸሎት ውስጥ በጣም ብዙ ጉዳይ አለ።
ሀሳብ ውስጥ ሆነን
የዛሬ ሳምንት ምንድን ነው መሆን እከሌ በቀደም ከነዓን ወይ የሄደ ምን ነው? ጸሎት ውስጥ ይሄ ሁሉ ሪፖርት ተደርጎበታል በእውነቱ ማለት ነው።
ሰውን ግን ማን እያሳሳተው ነው ወደ ግጭት እየገባ ያለው?
ሰይጣን።
እንዴት?
ሁለት ጊዜ ሰይጣን እግዚአብሔርን ያስነሳናል።
እሺ።
አንድ ስንበድል ያስነሳናል። እንዲሁ ኃጢአት ስንሰራ እንዲሁ አለቃ እንኳን እግዚአብሔር ያለ ይመስለናል። እንዲሁ ምንም እንደሌለ እንኳን የምንበድል ስንሳደብ አንገታችን እየነቀነቅ እግዚአብሔር እዚህ ላይ ቆሞ እኮ ነው ወይታም እግዚአብሔር እዚህ ላይ ቆሞ አሰልጣን እኮ ነው የምንናገረው። ስንበድል እግዚአብሔር ነው፣ ስንወድቅ ምንድን ነው ያደርጋል? ደግሞ ከወደቅም በኋላ ቸርነቱ እንዳይታየን ያደርጋል።
አረ ጥላ የሚገዛ ባል ይስጥሽ። አረ በስማም ያንተስ ከፋ። በዚህ ዝናብ እንዲህ ታዞራታለህ? ፔስታል ቢያንስ አገዛላትም። Hello።
ፊላዬ፣ ያ night ግን ትዝ ይላል?
የቱ?
ያኛው night ነው ያሳለፍነው።
እኮ የቱ የትኛው night?
ያኛው night ነው አብረን ጊዜ ያሳለፍነው።
እንዴ?
እንደውም ደስ ብሎ
ማታ ላይ እንትን አንቺ እሱ ሲጀመር የማይደገም ቀን እኮ ነው። በእናትሽ ሰው እንዴት every single moment እንዴት ፈታ ይላል።
በጣም በጣም ነበረ ደስ የሚለው።
አንደኛ አንደኛ ከምር።
ለዛሬ ደግሞ surprise ይዤልሃለሁ።
አሁን ከሌላ እንደገና ልታስደስችኝ ነው። በእናትሽ ምን?
አርግዣለሁ። አርግዣለሁ።
እንኳን ደስ አለሽ፣ እንኳን ደስ አለሽ እናቴ። ከምር ደስ ብሎኛል ስላረገሽ፣ እንኳን ደስ አለሽ።
ማለት?
ማለት በማርገዝሽ ደስ ብሎኛል። Like አላ የልጅ እናት ልትሆኚ ስለሆነ።
አርግዤልሃለሁ እኮ ነው እያልኩ ያለሁት።
እኮ ደስ ብሎኛል። እንኳን ደስ አለሽ። እንዴ ምንድን ነው ማለት ያለብኝ? እንኳን ደስ አለሽ።
ምን ማለት ነው እንዴ?
ስለ
ፍሌ ፍሌ፣ ይቅርታ ማራችሁ ገባ። ልጁ ያንተ ነው እያለች ነው። ያንተ የራስህ ያንተ ነው።
ክርስትና አባት ልታደርጊኝ ነው? ኧረ በእናትሽ አሁን እንዴት ብዬ ነው ልቀበለው የምችለው? አባትየውስ ቢሆን እሺ ይላል፣ እሺ ይላል። አሁን ክርስትና አባት አይደለም።
መቀበል አልፈለክም? ያንተ በዲኤንኤ በዘር ያንተ ነው። የአብራክህ ክፋይ ነው፣ ክፋዩ ያንተ ነው እያለች ነው።
ያንተ ልጅ ነው እኮ ነው እያልኩ ያለሁት።
እኮ ደስ ብሎኛል እኮ፣ እንኳን ደስ አላት እኮ፣ እንኳን ደስ አለሽ። እኔ እኮ ደስ ብሎኛል እኮ ማለት
አንተ ደግሞ አትጓጓ። ከአንተ ነው ያረገዝኩት እያለች ያንተ ልጅ ነው።
ይኸውላችሁ እናንተ ያልገባችሁ ነገር አለ። ገድ የሚባል ነገር አለ። ከኔ ጋር መዋል ከጀመረች በኋላ ይኸው ለመለመች ልጅቷ፣ አረገዘች። እንኳን ደስ አላት። እኔ እኮ ደስ ብሎኛል። እናንተ ደስ አላችሁም እንዴ? ቆይ ምንድን ነው ደስ አይላችሁም እናንተ?
ምን አይነት አካካድ ነው ይሄ? ያንተ ነው፣ በዘር ያንተ ነው። ዲኤንኤ ቢመረመር 99.999999999% ያንተ ነው፣ የራስህ ያንተ የራስህ እያለች ነው። ያንተ
አሁን እሱ እንደሚለው ነው ይሄ የሚሆነው።
ያንተ ልጅ ነው።
በቃ እንኳን ደስ አለሽ በእናትሽ።